ጤና ይስጥልኝ በድጋሜ እንደምን አምሽታችኋል። ጥቅምት 19 2015 ዓ.ም የኢትዮጵያ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር አንተነህ ደግፌ ነኝ። እዚህ ከዋናው ስቱዲዮ አፍሪካ ህብረት ከሚገኘው ጊዜያዊ ስቱዲያችን ደግሞ ባልደረባዬ ሰለሞን ኃይለ ኢየሱስና ሌሎች ባልደረቦቻችን በኋላ ላይ ይመጡና አፍሪካ ህብረትን ጉባኤ በተመለከተ የተለያዩ ርዕሰ ጉዳዮችን ወደ እናንተ ያደርሳሉ። አብራችን ቆዩ። ጠቅላይ ሚኒስትር አብይ አህመድ በስንዴ ልማት እየተመዘገበ ያለው ውጤት በጋራ በመስራት የመጣ እንዲሁም ኢትዮጵያውያን እንችላለን የሚለውን ከመናገር ባለፈ በተግባር ያሳየንበት ድል ነው ሲሉ ተናገሩ። ጠቅላይ ሚኒስትሩና ከፍተኛ የመንግስት የስራ ኃላፊዎች በኦሮሚያ ክልል ምስራቅ ሸዋ ዞን በሜካናይዝድ እርሻ እየተሰበሰበ የሚገኝ የስንዴ ምርትን ጎብኝተዋል። ሮዛ መኮንን ተጨማሪ አላት።
ይህ የተንጣለለ የስንዴ ማሳ በኦሮሚያ ክልል ምስራቅ ሸዋ ዞን ዱግዳና ቦራ ወረዳ ላይ በ8,000 አርሶ አደሮች ብርታት የለማ ነው።
በዚህ ጋር 4 ሄክታር አለኝ። ይሄ የምታዩት አጠቃላይ የገበሬ ማሳ ነው። ሁሉም ገበሬ በክላስተር ተመሳሳይ ዘር፣ ተመሳሳይ ምርት ተጠቅመን ጥሩ ስንዴ ለማግኘት እየሞከርን ነው ማለት ነው። መንግስትም ግብርናዎችም እንትን ብለውን በጥሩ ሁኔታ በክላስተር አርሰናል። ጥሩ ዘር ተጠቅመናል። አሪፍ ነው ያለው ነገር፣ በጣም በጣም ምርጥ ነው። በቃ ምርት በደንብ እያገኘ ነው ከዚህ በፊት ከምናገኘው ማለት ነው።
ዘንድሮ እንግዲህ ብዙ ህልም አለኝ። አሁን ዘንድሮ በክላስተር ነው ያረስነው። ጥሩ ምርት ነው ያገኘነው። ቢያንስ እኔ ወደ 10 ሄክታር አርሻለሁ።
በ31 ሺህ ሄክታር መሬት ላይ በክላስተር ለምቶ ለምርት ስብሰባ የደረሰውን ይህን የስንዴ ማሳ ጠቅላይ ሚኒስትር አብይ አህመድና ከፍተኛ የመንግስት የስራ ኃላፊዎች ጎብኝተውታል። በኦሮሚያ ክልል 6.6 ሚሊዮን ሄክታር መሬት በዘር መሸፈን ተችሏል። ከዚህ ውስጥ ደግሞ 1.7 ሚሊዮን ሄክታር መሬት በክልሉ የስንዴ ምርት ለምቶበታል። የክልሉ ርዕሰ መስተዳደር ሽመልስ አብዲሳ ምርት የመሰብሰብ ሂደቱ ሜካናይዝድ መሆኑ ምርታማነትን ለመጨመር ያስችላል ብለዋል።
በኮምባይነር harvesting እያካሄድን ያለ ነው። ይሄ ሶስት ነገር ጥቅም አለው። አርሶ አደሩ ጊዜውን እንዲቆጥብ፣ ሰዓቱን እንዲቆጥብ፣ ገንዘቡን እንዲቆጥብ ያደርገዋል። ሁለተኛ በመሰብሰብ ወቅት የሚደረጉትን ብክነቶች እንዲቀንስ ያደርገዋል። ሶስተኛ በተደራጀ መልኩ ለገበያው እንዲያቀርብ እድል ይሰጣል። ይሄም የሆነው በክላስተር በመሰራቱ ነው። በስፋት ይሄ የተሰራ ነው ያለው። አሁን ሀረርጌ ውስጥ ስናጭድ ነበር። አሁን ምስራቅ ሸዋ እያለ ወደ ደጋው ይወጣል። በጥሩ ሁኔታ ነው የተሰራው። እንግዲህ በኮምባይነር በስፋት ማጨድ፣ ማረስ በትራክተር ህልም ይመስል ነበረ። ትክክለኛ አመራር ከተሰጠ፣ ህዝብን ጥቅም ማዕከል ተደርጎ እስከተሰራ፣ ጊዜ የለኝም በሚል መንፈስ እስከሄድን ድረስ ሁሉ ነገር ይሳካል። እሱን ያየ ነው።
በጉብኝቱ ወቅት ጠቅላይ ሚኒስትር አብይ አህመድ በስንዴ ልማት እንደ ሀገር እየተመዘገበ ያለው ውጤት በጋራ በመስራት የመጣ እንዲሁም ኢትዮጵያን እንችላለን የሚለውን ከመናገር ባለፈ በተግባር ያሳየንበት ድል ነው ብለዋል።
እኛ ኢትዮጵያውያን ማሰብ እንችላለን። ያለንን እውቀት፣ ጉልበት፣ resource ማሰባሰብ እንችላለን። መደጋገፍ እንችላለን። አብረን መቆም እንችላለን። ያሰብነውን ለማሳካት መትጋት እንችላለን። ብዙዎች ቢያናንቁትም እኛ ሰብሰብ ብለን ተጋግዘን አብረን መቆም በመቻላችን አስደማሚ ውጤት ልናመጣ እንችላለን። ዛሬ በስንዴ ያየነውን ውጤት በብዙ ዘርፍ መድገም እንችላለን።
ጠቅላይ ሚኒስትር አብይ አህመድ የስንዴ ልማት ከተረጅነት ወጥቶ በምግብ በዘላቂነት ራስን ለመቻል ዋነኛ መፍትሄ ከመሆኑ ባሻገር የሀገርን ክብርና ሉዓላዊነት ለመጠበቅም ያስችላል ብለዋል።
በእርዳታ ዘላቂ ጥቅም፣ ዘላቂ ለውጥ፣ ዘላቂ እድገት ያመጣ አንድም ሀገር የለም። በእርዳታ ዘላቂ ጥገኝነት ብቻ ነው ያለው። ዘላቂ ጥገኝነት ማለት parasite መሆን ማለት ነው። ራስን ችሎ አለመቆም ማለት ነው። ጨክነን ሰብሰብ ብለን መስራት ብንችልና ከእንደዚህ አይነት ጉዳይ ራሳችንና ሕዝባችንን ነፃ ብናወጣ አሁን ባለው ሁኔታ ሉዓላዊነት ከምግብ ተለይቶ አይታይም። በምግብ ራስን መቻል ማለት የአንድን ሀገር ሉዓላዊነት ማረጋገጥ መቻል ማለት ነው። ልጆቻችን፣ ወንድሞቻችን የሀገር ክብር ተነካ ብለው ሕይወታቸውን ሲሰጡ የቀረን ብዙዎቻችን ላባችንን ሰጥተን ተግተን ሰርተን ሉዓላዊነት ማስከበሪያ ከሆነው ዋናው መንገድ አንዱ በምግብ ራስን መቻል መከወን አይሳነንም። እየሆነ ያለው ይህ ነው።
ኢትዮጵያውያን በአንድነት በመቆም የውስጥን አቅም በተቀናጀ መልኩ መጠቀም ከቻሉና በከተማና ገጠር አካባቢዎች ያለው የምርታማነት ሂደትን መቀየር ከተቻለ ዘላቂ ወደሆነ እድገት ለመሻገር እንደሚቻል ጠቅላይ ሚኒስትሩ ተናግረዋል። ከስንዴ ባሻገርም በቀጣይ መንግስት ባሰበባቸው አዳዲስ የትኩረት አቅጣጫዎችና እንቅስቃሴዎች ስኬት ሁሉም ድርሻ ሊኖረው እንደሚገባ ጠቁመዋል።
እኛ እንደ ሀገር ያለን ተስፋ ስንዴን ካሳካን ሌላ በርከት ያሉ initiative ኦች አሉን እንደ መንግስት። እነሱን በመጀመር በሚቀጥሉት 4 ዓመታት ይሄንን term ስንጨርስ፣ ይሄ በምርጫ በዴሞክራሲያዊ ምርጫ ያገኘነውን term ስንጨርስ ኢትዮጵያ ውስጥ ስንዴ፣ ኢትዮጵያ ውስጥ ወተት፣ ኢትዮጵያ ውስጥ ማር፣ ኢትዮጵያ ውስጥ ስጋ፣ ኢትዮጵያ ውስጥ እንቁላል፣ ኢትዮጵያ ውስጥ ዶሮ issue የማይሆንበት፣ ሰው ሰርቶ ገንዘብ ካገኘ በኋላ ገዝቶ መመገብ የሚችልበትን አውድ መፍጠር እንፈልጋለን። ያለን ጊዜ በጣም አጭር ነው። ይሄ መንግስት ያለው maximum 4 ዓመት ያልሞላ ጊዜ ነው። እንደ ከዚህ ቀደሙ እድሜ ልክ የሚባል ነገር የለም። በ term ነው፣ በዲሞክራሲያዊ ምርጫ ነው። ቃል በገባነው መሰረት deliver የማናረግ ከሆነ፣ የብልጽግና መሰረት የማንጥል ከሆነ የኢትዮጵያ ሕዝብ አይሸከመንም፣ ሊሸከመንም አይገባም። ያን የሚያምን እያንዳንዱ ካድሬ፣ እያንዳንዱ አስተዳዳሪ ማመን ያለበት ስንት ስብሰባ አካሄድኩ በሚለው አይደለም። ምን ያህል ኩንታል ስንዴ አመረትክ፣ ምን ያህል ማሳ አረስክ፣ ምን ያህል fruits በአንተ አካባቢ ተመረቱ፣ መመዘኛው መሆን ያለበት ይሄ ነው። ማወቅ ያለባችሁ ነገር ኢትዮጵያ ዘንድሮ በዓለም አቀፍ ደረጃ የተቋቋመችው ጫና፣ የተቋቋመችው ግፍ የተሞላበት ጫና ምስጢር አንድ መሆንና የሀገርን ጉልበት አቅም ማንቀሳቀስ ይቻላል በሚል ጽኑ እምነት ነው። ለብዙዎች ምስጢር እንዴት ቻላችሁት ነው። የመቻላችን ምስጢር ፈጣሪያችንና ሕዝባችን ነው።
ጠቅላይ ሚኒስትር አብይ አህመድ ኢትዮጵያን በማያግባቡ ጉዳዮች እየተከራከሩና እየተወያዩ በሀገራዊ ጉዳይ ግን አብረው በመቆም ለዘላቂ ጥቅም መስራት ይገባቸዋል ብለዋል።
ከዚህ ጋር ተያይዞ እንደ ሀገር በመኸር እርሻ ከ13 ሚሊዮን ሄክታር መሬት በላይ በዘር መሸፈን መቻሉን የግብርና ሚኒስቴር ሚኒስትር ኦመር ሁሴን ተናግረዋል። ለዚህ ደግሞ በክላስተር ማምረት ውጤት እንዳመጣ ነው የተናገሩት።
በስንዴ ብቻ ከ3 ሚሊዮን በላይ ሄክታር ወደ 3.2 አካባቢ ደርሷል። ባለፈው ባደረግነው ግምገማ ምንድነው አሁን ቁጥሩንም ለመውሰድ በሚያስቸግር ሁኔታ ከስር ይዘራል፣ ይታጨዳል። Cycle ኡ round the year ሆነዋል። ይሄ ትልቅ እምርታ ነው። ሁለተኛ በአጠቃላይ በመኸር ወደ 13.6 ሚሊዮን ሄክታር ነው የተዘራው። ከዛ ውስጥ ቅድም እንደተባለው ወደ 6.6 ሚሊዮን የሚሆነው ኦሮሚያ ውስጥ ነው ያለው። ቀጥሎ ያለው አማራ፣ ደቡብ እያለ ነው የሚሄደው። በክልሎች ሲታይ በብዙ ነገሮች የመጣ difference ቢኖርም አንዱ አርሶ አደሩ round the year መስራት ባህል መምጣቱ ነው። ይሄ ክረምት ሰርቶ በጋውን የሚያርፍበት culture ተቀይሯል። ሁለተኛ ደግሞ የክላስተሩ ነው።
እንደ ሪፖርተራችን ሮዛ መኮንን ዘገባ አቶ ኡመር በግብርናው ዘርፍ እየተመዘገበ ያለው እመርታ በጋራ የመስራት ውጤት ነው ብለዋል።
ይሄ ለእኔ ትልቅ meaning አለው። እንደ ሀገር ኢትዮጵያ ያለችበትን እድገት ለሚያማቸው የበለጠ እንዲያማቸው የሚያደርግ፣ ለኢትዮጵያ ጥሩ ለሚመኙት ደግሞ ትልቅ ተስፋ ሆኖ አይተናል። ሰሞኑ ሚዲያ ላይ ሲሄድ ያለው feedback በውጭው ዓለም ይታይ የነበረ እንጂ ኢትዮጵያ ውስጥ እንደዚህ አይነት ነገር ይከሰታል ብሎ ብዙዎቹ አያስቡም ነበር። ከዚህ አንጻር ትልቁ ነገር leadership ኡ ስራውን own ማድረግ ሲጀምር፣ በተለይ ክቡር ጠቅላይ ሚኒስትሩ initiative ን ሲይዙት፣ እታች ያለውም ተከትሎ ሲይዝ ይሄ ውጤት መምጣት እንደሚችል ያየንበት ነው። ይሄንን በዚህ አናቆምም። ብዙ waiting list ላይ ያሉ ነገሮች አሉ። ነገር ግን እዚህ የተገኘው ልምድ ወደ ሌላው ማስኬድ ከቻል ትልቅ ነገር ማምጣት እንደምንችል ያሳየን ነው።
በተያያዘም ጠቅላይ ሚኒስትር አብይ አህመድ እና ከፍተኛ የመንግስት የስራ ኃላፊዎች በምስራቅ ሸዋ ዞን ሉሜ ወረዳ ቆቃ ነጎ ቀበሌ የበጋ መስኖ ስራ እንቅስቃሴን ጎብኝተዋል። በዞኑ ከ200 ሺህ ሄክታር መሬት በላይ በክላስተር ስንዴ የለማ ሲሆን ጉብኝቱ የተደረገበት ወረዳ በመስኖ የስንዴ ዘር ለመዝራት የተዘጋጀ ስፍራ ነው። በሉሜ ወረዳ 21 ሺህ ሄክታር መሬት ስንዴም ለምተዋል። ከዚህ ጋር በተያያዘ በምስራቅ ሸዋ ዞን ሉሜ ወረዳ ቆቃ ነጎ ቀበሌ ስንዴ ለማልማት እየተዘጋጁ ያሉ አርሶ አደሮች በክላስተር ማምረታቸው ውጤታማ እንደሚያደርጋቸው አስተያየታቸውን ሰጥተዋል። ሮዛ መኮንን አስተያየቱን አሰባስባለች። እንከታተል።
እኔ አሁን የራሴ መንግስት የሰጠኝን ዘር ነው አምርቼ የዘራሁት። አሁን የራሴን ይህን አልጠብቅም ብዬ እና ጥሩ ውጤታማ ለሆንም ማየትም ቢቻል ነው። ግብርና ልጆችም ሄደው አይተዋል። ጥሩ ውጤት ያገኛሉ ብዬ ነው የምጠብቀው። ከአንድ ሄክታር ላይ ቢያንስ 80 ኩንታል 100 ኩንታል አገባለሁ። መንግስት በጣም ነው በአሁኑ ሰዓት ለገበሬ ድጋፍ የሚያደርገው። አንደኛ ጥሩ ዘር እያቀረበ ነው፣ ማዳበሪያ እየሰጠን ነው። አሁን እያንዳንዱን ቤቱ እየገባ መንግስት እኛን እየለመነ ነው፣ ዘሩ እያለ እርሱ እያለ።
አሁን ዘራ ነው አምና አገኘን ተደሰን። ስንዴ ያቀረበልን፣ ሞቶር አቀረበልን፣ ያላቀረበ ሁሉ ነገሮች ለኛ ጠቃሚ ስለሆነ ለኛ በደስታ እየተደሰን በሆዳችን ስንዴ የተጀመረ ይኸው እየዘራን ነው። አሁን ዘር መንግስት ሰጠን፣ እየተደሰን ስራውን ቀጥለን እያአረስን እህሉንም አገኘን።
አምና ነው ሙከራ የሞከርነው። በትንሽ እንደዚህ በስፋትም ሳይሆን ትንሽ ሞከርን፣ ውጤታማ ነው። ያንን በማየት ያው መንግስትም ያው ፖሊሲውን ያው እቅድ ስለሆነ ስንዴን በመስኖ በጋ መዘራትም ስላለበት ተዘጋጅተናል። አሁን እንግዲህ ከአምናው የበለጠ ይሄ የምታየው ወደ 30 ምናምን ጥማድ ነው፣ ልንዘራ ተዘጋጅተናል ማለት ነው። በጣም ጥሩ ጥቅም አለው። ለምን አንድ በበጋ መሬቱን ሶስት ጊዜ መጠቀም እንትን አለን። ክረምት አሁን ይህን ምርት አንስተናል፣ ሽንኩርት ከላዩ ላይ አንስተናል። አሁን መልሰን ስንዴ ልንዘራ ነው። ስንዴን አንስተን ደግሞ ቀጣይ እንዘራለን። ስለዚህ ሁለት ጥቅም ነው ያለው። አንድ እንደ ሀገርም ራሳችንም ተጠቃሚ ነን።
ልጆች የነገው ሕይወታቸው ብሩህ እንዲሆን፣ መልካም ስነ ምግባር እንዲኖራቸው፣ ለሀገር ለወገን ጠቃሚ ዜጎች እንዲሆኑ ወላጅ በፍቅርና በጥበብ ያሳድጋል። ዛሬ በፍቅር በእንክብካቤ ሲያድጉ በራስ መተማመናቸው እየጨመረ፣ በትምህርታቸው እየበረቱ፣ የሕይወት ፈተናዎችን በቀላሉ እያሸነፉ ነገ ያለሙበት ቦታ ይደርሳሉ። ሲቢኢ ኑር የትምህርት ቁጠባ ሂሳብ ወላጆች ለልጆቻቸው ከተወለዱበት ቀን ጀምሮ እንዲሁም እየሰሩ በራሳቸው ወጪ ራሳቸውን ለሚያስተምሩ ወጣቶች የትምህርት ወጪያቸውን ለመሸፈን እንዲችሉ ታስቦ በሁለት አማራጭ የቀረበ ነው። የወዲያ የትምህርት ቁጠባ ሂሳብና እየቆጠቡ እስከ 70% ትርፍ ከባንኩ ጋር የሚጋሩበት የሙዳራባ የትምህርት ቁጠባ ሂሳብ። ሲቢኢ ኑር የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ከኢትዮጵያ ቴሌቪዥን ጋር ስለሆናችሁ እጅግ በጣም እናመሰግናለን። አብራችሁን ከቆያችሁን በሚቺጋን ኦንላይን ባገኘው የሎተሪ ዕጣ የሞከረ ግለሰብ $25,000 ተሸላሚ ሆኗል። ይህን የተመለከቱ ድንቃ ድንቅ ዜናዎችንም ወደ እናንተ እናደርሳለን። አሁን በቀጥታ የምናልፈው የአፍሪካ ህብረትን በተለይም የአፍሪካ ወጣቶች ጉባኤን ወደ ተመለከቱ ጉዳዮች ነው የምናመራው። ሰለሞን ኃይለ ኢየሱስ በአፍሪካ ህብረት አዳራሽ ነው የሚገኘው። እሱ ደግሞ ሌሎች ባልደረቦችን ይዞ ዘገባዎችን እናንተ ያደርሳል። መልሰን እንገናኛለን። ሰለሞን መቀጠል ይችላል።
አመሰግናለሁ አንተነህ። ጤና ይስጥልን የተወደዳችሁ በያላችሁበት እንደምን ቆያችሁ። በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት የመጪው የአፍሪካ ወጣት መሪዎች ጉባኤ በዚህ በአዲስ አበባ ለመጀመሪያ ጊዜ ዛሬ እየተካሄደ ነው የሚገኘው። ከሰዓት የነበሩ ቆይታዎችንና የተነሱ ሀሳቦችን በተመለከተ እኔ ከያዝኳቸው ዜናዎች በተጨማሪ ምስክር ስናፍቅ እዚህ እኔ ከምገኝበት የአፍሪካ ህብረት እንደዚሁም ደግሞ ባልደረባዬ ተስፋዬ ጫኔ የተለያዩ ስነ ስርዓቶች እየተካሄደበት ከሚገኘው ስካይላይት ሆቴል በጋራ አብረናችሁ የምንቆይ ነው የሚሆነው። በቅድሚያም የቀደምት አፍሪካውያን የአመራር ጥበቦች አሁን ካለው ጋር በማስተሳሰር የተሻለ የአመራር ስርዓት በመዘርጋት መጻኢ የአፍሪቃን ተስፋ የተሻለ ማድረግ ይገባል ብለዋል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ ደመቀ መኮንን። የመጀመሪያ የሆነው የመጪው የአፍሪካ ወጣቶች መሪዎች ጉባኤ በዚህ በአዲስ አበባ እየተካሄደ ነው የሚገኘው። ዘጋቢያችን ዮሐንስ ፍስሐ ጉዳዩን ተከታትሎታል።
በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነት ነው የአፍሪካ የመጪው ጊዜ ወጣት መሪዎች ጉባኤ የተካሄደው። ይህ በአፍሪካ ለመጀመሪያ ጊዜ በተካሄደው ጉባኤም በዋናነት የቀደምት የፓን አፍሪካኒዝም መስራችና አቀንቃኝ ከነበሩ በሳል አፍሪካውያን መሪዎች ተሞክሮ በመውሰድ አፍሪካ ውስጥ የተሻለ አመራር ለመፍጠር ያለመ ነው። በዚህ መጀመሪያ ጉባኤም ከመላው አፍሪካ የተውጣጡ ወጣቶች፣ የአፍሪካ የቀድሞ መሪዎች፣ የፌዴራል መንግስት ከፍተኛ አመራሮችና ተጋባዥ እንግዶች ተገኝተዋል። ጉባኤውን የከፈቱት ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን መድረኩ ከቀደምት የአፍሪካ በሳል መሪ አባቶች ልምድ በመውሰድ ቀጣዩዋን ለዜጎች የተመቸች አፍሪካን ለመፍጠር አይነተኛ ሚና ይጫወታል ብለዋል።
Ensuring greater participation of youth in leadership. In this summit, who will share with us their immense wealth of experience and wisdom in Pan-African leadership.
ይህ ጉባኤ የፓን አፍሪካን አመራር በሚመለከት ከፍ ያለ ልምድና ጥበብ የምንለዋወጥበት ነው። ጉባኤው ሲዘጋጅም ቀደም ካለው የአመራር ጥበቦቻችን ልምድ በመውሰድ የአፍሪካ ጊዜን ብሩህ ለማድረግ እና የፓን አፍሪካኒዝምን መጻኢውን እሳቤ የቀድሞ በሳል የአፍሪካ ህብረት መስራች አባቶቻችንን ራዕይ በመመስረት ይህ አህጉራዊ ጉባኤ አፍሪካዊ ወጣቶችን እርስ በርስ ለማስተዋወቅ የሚያስችል ሁኔታን ፈጥሯል።
Therefore, this occasion is designed to bridge our past experience with our future leaders and to keep Pan-Africanism high on our agenda. Building upon this vision of our African founding fathers,
አፍሪካ በአሁኑ ሰዓት በተለያዩ ችግሮች እየተፈተነች ነው ያሉት አቶ ደመቀ እነዚህን ስር የሰደዱ ችግሮች ለመፍታት ጊዜ ወስዶ መስራት ያስፈልጋልም ነው ያሉት።
today Africa is faced with multifaceted socio-economic, political, and security challenge.
ዛሬ አፍሪካ በተለያዩ ማህበራዊ፣ ኢኮኖሚያዊና ፖለቲካዊ ብሎም የጸጥታ ችግሮች እየተፈተነች ትገኛለች።
Amongst many others, poverty, poor governance, and corrupt institutions continue to challenge the continent in every insidious manner.
በተጨማሪ ድህነትና የመልካም አስተዳደር እጦት እንዲሁም ሙስና አህጉሪቱን አሁንም በጽኑ እየፈተኗት ይገኛሉ። ስለዚህ እነዚህን ችግሮች ለመፍታት ብዙ ጊዜ ወስደን በጽኑ ልንሰራ ይገባል።
It is therefore
አፍሪካ እንደ አህጉር ወጣት የሚበዛባት በመሆኗ ወጣቶችን ማስተማርና ማብቃት ለሚስተዋሉ ችግሮች ሁነኛ መፍትሄ መሆኑን አቶ ደመቀ ጨምረው ተናግረዋል።
70% of Africa's population is below the age of 30.
70% የሚሆነው አፍሪካዊ ዕድሜው ከ30 ዓመት በታች ነው።
This makes our continent the youngest in the world.
ይህም አፍሪካን በዓለም ወጣቷ አህጉር ያሰኛታል። ያለንን ሀብት ወደ አቅም ለማዋል በትምህርት፣ በጤና፣ በኃይል ዘርፍ እና የኢኮኖሚ ማሻሻያ ብሎም መልካም አስተዳደር ላይ መዋለ ነዋያችንን ማፍሰስ ያስፈልጋል።
To capitalize our possession or our possession, we need to create investment in education, health, energy, economic reforms, and good governance.
ስለዚህ ወጣቶችን ማስተማርና ማብቃት አሁንም አህጉሪቱ እየፈተኗት ያሉ ችግሮችን ለመፍታት ቁልፍ ተግባር ነው።
Empowering and educating our youth will allow
ወጣቶችን በሚመለከት በአህጉር አቀፍ ደረጃ የተለያዩ ፖሊሲና ፕሮግራሞች መቀረጻቸውን የተናገሩት ምክትል ጠቅላይ ሚኒስትሩና የውጭ ጉዳይ ሚኒስትሩ አቶ ደመቀ መኮንን እነዚህ ፖሊሲዎች ተፈጻሚ እንዲሆኑ በትኩረት ሊሰራ ይገባልም ብለዋል።
The African Union needs to be commended several youth development policies and programs it has established at a continental level.
የአፍሪካ ህብረት የተለያዩ ወጣት ተኮር ፖሊሲዎችንና ፕሮግራሞችን በአህጉር አቀፍ ደረጃ እንዲቀረጽ አድርጓል። የአፍሪካ የወጣቶች ቻርተር፣ የወጣቶች የ10 ዓመት መሪ እቅድና የማላቦ የወጣቶች ማብቂያ ስምምነት የአጀንዳ 2063 መሰረት አድርገው እየተተገበሩ ይገኛሉ።
The African Youth Charter, the Youth Decade Plan of Action, and the Malabo Decision on Youth Empowerment are all being implemented through Agenda 2063 programs.
የእቅዶቹ ስኬትም ቅድሚያ የምንሰጠው የጋራችን ነው።
The successful realization of these programs will be our collective utmost priority.
ኢትዮጵያ ይህንን በመገንዘብ የወጣቶች አቅምን ለመጠቀምና በሀገር ግንባታ ሂደት ውስጥ ተሳትፎን ታሳቢ ያደረገ የወጣቶች ፖሊሲ አላት።
As far as Ethiopia is concerned, its national youth policy recognizes the potential and actual contribution of the youth in the process of
በ10 ዓመቱ የኢትዮጵያ ብሔራዊ እቅድ ወጣት አመራሮችን ማብቃትና የውሳኔ ሰጪነት ሚናን ማሳደግ ዋነኛ ግብ አድርጓል።
በመጀመሪያው የአፍሪካ የመጪው ጊዜ ወጣት የመሪዎች ጉባኤ የልምድ ልውውጦችን ጨምሮ የተለያዩ ሁነቶችም እያስተናገደ ይገኛል።
በሌላ ዜና የአፍሪካ ህብረት ምክትል ኮሚሽነር ዶክተር ሞኒክ ንሳሳጋባዋ የአፍሪቃ ሀገራት ለአፍሪካ ወጣቶች ትኩረት በመስጠት የተማረ ጤናማና በኢኮኖሚ የላቀ ትውልድ ለአፍሪቃውያን ይገባል ብለዋል።
Future African leaders
የአፍሪካ ወጣቶች ቀጣይነት ያለው ራዕይና እቅድ ሊሰንቁ ይገባል። ምክንያቱም አሁን ባለው እድል በመጠቀም አህጉራቸውን መቀየር አለባቸው።
are granted the
ያለ ወጣቶች ተሳትፎ የሚመጣ እድገትም ሆነ ለውጥ የለም።
with the present and former leaders.
ስለዚህ ለወጣቶች ትኩረት መስጠት ይገባል። በዚህም ጤናማ፣ የተማረ፣ በኢኮኖሚ ያደገ ትውልድ እንፈጥራለን።
This entrepreneurial dialogue serves as a model
ለዚህ ስኬት የፋይናንስ፣ የገበያ ትስስርና የስራ ዕድል መፍጠር አለብን።
የአፍሪካ ህብረት ባለፉት 2 ዓመታት ወጣቶች ላይ ትኩረት አድርጎ በመስራቱ ተጨባጭ ውጤቶች መገኘታቸውንና ለወጣቶችም ሰፊ የስራ ዕድል ስለመፈጠሩ ምክትል ኮሚሽነሯ ተናግረዋል።
The African Union Commission, we are committed harnessing
የአፍሪካ ህብረት ኮሚሽን ለአህጉሪቷ ወጣቶች እድገትና ስኬት በትኩረት እየሰራ ይገኛል።
is an opportunity for the continent to achieve its vision of creative.
ይህም አህጉሪቷ የሰላምና መረጋጋት ቀጠና እንድትሆን ያስችላታል። ለወጣቶች የስራ ዕድል በማመቻቸት በሚሊዮን የሚቆጠሩ ወጣቶችን በ2020 እና 2021 ላይ ተጠቃሚ ማድረግ ተችሏል። በዚህም ከፍተኛ ለውጥ መጥቷል።
የተወደዳችሁ፣ አፍሪካ ህብረት ከሚገኘው የኢትዮጵያ ቴሌቪዥን ስቱዲዮ በቀጥታ እየተላለፈላችሁ የሚገኘውንና ወቅቱን የተመለከቱ ዘገባዎቻችን እንደቀጠሉ ናቸው። አሁን ደግሞ ሪፖርተሮቻችን ከተለያየ አካባቢ ይገኛሉ። ከእነሱ ጋር መጠነኛ ቆይታ ይኖረኛል። ባልደረባዬ ምስክር ስናፍቅና እንደዚሁም ደግሞ ተስፋዬ ጫኔ ናቸው። ከምስክር እነሳለሁ። ምስክር፣ ሰላም ላንተ ይሁን፣ እንደምን አመሸህ? እንግዲህ በዚህ ተለዋዋጭና ተቀያያሪ በሆነው የዓለም የጂኦፖለቲካ የኃይል አሰላለፍ አፍሪካውያን በኢኮኖሚና በፖለቲካ ጠንክረው መውጣትን ይጠይቃቸዋል። በሌላ አይነት መንገድ ደግሞ ከጥንት የፓን አፍሪካኒዝምና የአፍሪካ ህብረት መስራች አባቶቻቸው የአመራር ጥበብን መማርም ያለባቸው ጊዜ ይሄ ነው ብዬ አስባለሁ። ከዚህ በተጨማሪ ደግሞ እንደ ጸጥታው ጥበቃ ምክር ቤትና ዓለም አቀፍ ተቋማት ላይ የአፍሪካን ድምፅ በቋሚነት ማሰማት የሚችል ትውልድም መፍራት ይኖርበታልና ከዚህ አኳያ ይሄ ጉባኤ ሊሰጠው የሚችለው አንድምታ እንደምን አገኘኸው እና በቀጣይ ቀናት የሚጠበቁትን ሰብሰብ አድርገህ ልትነግረን ትችላለህ?
አመሰግናለሁ ሰለሞን። እንግዲህ አህጉር አፍሪካ የጥንታዊ ስልጣኔ ባለቤት የሆኑ ህዝቦች መገኛ ናት። ይህንን ጥንታዊ ስልጣኔ ብቻ ሳይሆን በተለይም ባላት የተፈጥሮ ሀብትም የምትታወቅ አህጉር ናት። ከሁሉም በላይ ግን ትልቁ ሀብቷ ልጆቿ ናቸው። በአፍሪካ አራቱም አቅጣጫ የሚገኙ ልጆቿ ወጣት እንደሆኑ ይነገርላቸዋል። አፍሪካ ወጣቱ አህጉር የምትባለውም ለዚህ ነው። ከ70% በላይ የሚሆነው ህዝቧ እድሜው ከ30 በታች በመሆኑ ማለት ነው። ይህንን መነሻ በማድረግ ግን ይሄ ያላት እድልና ተስፋ ሌሎች የተደቀኑበት ችግሮች አሉ። ከጥንት ጀምሮ አፍሪካውያን በድህነት ውስጥ የሚኖሩ እንደሆነ ይነገርልናል፣ ይወሳልናል። ብዙዎችም ይህንን ደጋግሞ ሲነግሩን ሰምተናል። ከዚህም ባለፈ የተለያዩ ኢኮኖሚያዊ፣ ፖለቲካዊና ማህበራዊ ችግሮች ያሉበት አህጉር ነው። ይህንን ችግር ለመፍታት ግን ከቀደመ ስልጣኔ ባለቤትነት ጋር በተያያዘ ብቻ ሳይሆን በተለይም ደግሞ በአፍሪካ እሳቤ በፓን አፍሪካኒዝም እንቅስቃሴ ውስጥ አባቶቻችን እንግዲህ አፍሪካን ለሁለት የሚከፍል ትልቅ ችግር እንኳን ገጥሟቸው ይህንን ችግር ለመሻገር ቁጭ ብለው ቤታቸውን በራቸውን ዘግተው ተወያይተው ይህንን ችግር በማለፍ የአፍሪካ አንድነት ድርጅትን እውን አድርገዋል። ከዚያን ጊዜ አንስቶ እንግዲህ በአፍሪካ ህብረት ጥላ ስር በተለይም በአፍሪካ የሚገጥሙ ችግሮች የትኞቹ ናቸው፣ ዋና ዋናዎቹ መፍትሄ የሚያሻቸው፣ አስቸኳይ ድጋፍ ሊደረግላቸው የሚገቡት ሀገራትና ህዝቦች የትኞቹ ናቸው በሚል በመለየት የተለያዩ መፍትሄዎችን ሲሰጡ ቆይተዋል። ነገር ግን አሁንም ይሄ ችግር አልተፈታም ወይም ደግሞ አልተቃለለም ማለት ይቻላል። ይህንን ችግር ለማለፍ ግን አፍሪካውያን በአንድነት መቆም ብቻ መፍትሄ ይሆናቸዋል። ለዚህ ደግሞ ማሳያ የሚሆኑ በተለያዩ ጊዜያት የሚነሱ የአፍሪካን ስም የሚያጠለሹ፣ መልኳን የሚያኮስሱ ድርጊቶች ሲፈጠሩ አፍሪካውያን ድምጻቸውን በጋራ በማሰማት የሚታወቁ ናቸው። ነገር ግን በሚገባው ልክ እንዳልሆነም ይነሳል። ዛሬ በአዲስ አበባ የተጀመረው የመጪው ጊዜ የአፍሪካ መሪዎች ጉባኤም ይህንን ችግር ለመፍታት ያስችላል በሚል እሳቤ ነው እየተካሄደ የሚገኘው። ለዚህ ደግሞ አነሳሽነቱን የወሰደችው ኢትዮጵያ ናት። እንደቀደመው ጊዜ በአፍሪካ አንድነት ድርጅት ምስረታ ውስጥ ኢትዮጵያ እንደነበራት ሚና ሁሉ አሁንም የአፍሪካ ወጣቶችን በማሰባሰብ ሂደት ውስጥ ኢትዮጵያ ሚናዋን እየተወጣች ነው የምትገኘው። በዚህ ጉባኤ ከሚጠበቁ ጉዳዮች መካከል እንግዲህ በቀዳሚነት የምንመለከተው በአፍሪካ ላይ የተለያዩ ችግሮች ሲፈጠሩ እነዚህን ችግሮች ለመፍታት የሚደረጉ ጥረቶች ውስጥ የወጣቶች ተሳትፎ በጣም አስፈላጊ እንደሆነ ይነሳል። ምክንያቱም ያለፈውን ጊዜ ጥበብ ተጠቅመን አሁን ያለውን ችግር ተመልክተን ወደፊት የሚመጣውን መፍትሄ ለማመላከት 70% የአፍሪካ የሕዝብ ብዛት ወጣት ነው እያለን ስለሆነ እነዚህ ወጣቶች መሳተፍ አለባቸው። በእርግጥ ብዙ ጊዜ ስለ ወጣቶች ሲነሳ የፖለቲካዊ መፍትሄን ብቻ ነው የምናስበው። ነገር ግን በኢኮኖሚውም በማህበራዊ ዘርፍም ወጣት መሪዎች አፍሪካ ያስፈልጓታል። በዚህ አርአያ የሚሆኑ ሰዎች ይፈለጋሉ። ከዚህም በላይ ግን በተለይ አፍሪካን በቅርብ ዓመታት እንደምናስታውሰው በተለይ የአፍሪካን ዋና ዋና ጉዳዮች በማሰማት ረገድ ድምጻቸውን የሚያሰሙ ጥቂቶች ባይባሉም በርካቶች ቢኖሩም ነገር ግን በተደራጀ መልኩ የአፍሪካን ድምጽ ማሰማት ላይ አሁንም ክፍተቶች እንዳሉ ይነሳል። የአፍሪካ ህብረት በተባበሩት መንግስታት ድርጅት የጸጥታው ምክር ቤት አፍሪካ ድምጽ ይኑራት ሲል ማሰማት ከጀመረ ዓመታት ቢቆጠሩም እስካሁን ድረስ ምላሽ አላገኘም። ለዚህ ደግሞ እንዲህ በአዲስ አበባ እንደሚደረገው አይነት የወጣቶች ጉባኤ የበለጠ የአፍሪካን ድምጽ ለማሰማት የሚያስችሉ የመፍትሄ ሀሳቦች ይመላከቱበታል ተብሎ ይጠበቃል። በነገራችን ላይ ባለፉት 3ና 4 ዓመታት አፍሪካን በተመለከተ በተባበሩት መንግስታት ድርጅት የጸጥታው ምክር ቤት ውስጥ ከ70% በላይ የሚሆኑ ጉዳዮች የተመለከተው ይህ ምክር ቤት የአፍሪካን ጉዳይ ነው። ነገር ግን አፍሪካ በዚያ የለችም፣ በዚያ አልተወከለችም። ስለዚህ ይሄንን ኢፍትሐዊ የሆነውን አካሄድ ለመመከት ወጣቶች ትልቅ ድርሻ ይኖራቸዋል ማለት ነው። ከዚህም ባለፈ በየሀገራት የሚታዩ የሙስና፣ የመልካም አስተዳደር ችግሮችን፣ የስራ አጥነት ችግሮችን፣ የትምህርትና የጤና ችግሮችንም ለማለፍ ወጣቶች ትልቅ ሚና ይኖራቸዋል ተብሎ ይታሰባል። ስለዚህ ይህንን የአህጉሪቱን ችግሮች ለመፍታት ዋነኛ መፍቻ ቁልፎቹ ወጣቶች ናቸው ተብሎ ይታመናል። ስለዚህ ከዚህ አይነት ጉባኤዎች በተለይ በአዲስ አበባ ከተጀመረው ጉባኤ የሚጠበቀው ይህ የመጀመሪያ ጉባኤ ቢሆንም ቅሉ ብዙ ውጤታማ የሆኑ ምክክሮች ይደረጉበታል ተብሎ ነው የሚጠበቀው። እንግዲህ ሰለሞን፣ በዚህ ጉባኤ ከሚጠበቁ ሁነቶች መካከል ቀደም ሲል ያነሳሁት በተለይ በፓን አፍሪካኒዝም እሳቤ ውስጥ ኢትዮጵያ እንዲሁም አፍሪካ ያላት ድርሻ ምን ይመስላል በሚለው ላይ የተለያዩ የፓናል ውይይቶች ይካሄዳሉ ተብሎ ይጠበቃል። ይህንንም በተመለከተ የኬንያዊው ፕሮፌሰር ሉሙምባ ንግግር ያደርጋሉ ተብሎ ይጠበቃል። ከዚህም ባለፈ የኢትዮጵያን የከፍተኛ የመንግስት የስራ ኃላፊዎችም እንዲሁ የተለያዩ የፓናል የመነሻ ጽሁፎችን አቅርበው ውይይቶች ይደረጋሉ ተብሎ ይጠበቃል። ከዚህም ባለፈ በዚህ በመጀመሪያው መጪው ጊዜ የአፍሪካ መሪዎች ጉባኤ ላይ እየተሳተፉ የሚገኙ የተለያዩ የአፍሪካ ሀገራት ተወካይ ወጣቶች በተለያዩ ተቋማት ውስጥ በመሄድ የተለያዩ ጉብኝቶችን በማድረግ ልምድ የሚቀስሙበት፣ ያላቸውን ልምድ የሚያካፍሉበት ሁነቶች በቀጣይ ቀናት ይኖራሉ ተብሎ ነው የሚጠበቀው።
አመሰግናለሁ ምስክር። የተወደዳችሁ ከዚህ ወጣ ብለን ደግሞ ባልደረባዬ ተስፋዬ ጫኔን ስካይላይት ሆቴል አገኘዋለሁ። ተስፋዬ እንግዲህ በዛ ለአፍሪካ መሪዎች አዲስ አበባ ከተማ አስተዳደር ግብዣ ስነስርዓት እያካሄደ ነው የሚገኘው። ምናልባት አዲስ አበባን ለመረዳት የነበረውን ገጽታና አሁን ያለውን ገጽታ በደንብ ለማወቅ የኢትዮጵያን ባህላዊ ስነስርዓቶችንም ለመረዳት ትልቅ እድል የሚፈጥርላቸው ይመስለኛል ወጣቶቹና ስታናገራቸው ምን አሉ? ምናልባት እዛም የተላለፉ መልእክቶች ካሉ እነሱን ሰብሰብ አድርገህ ደግሞ አንተ ልትነግረን ትችላለህ።
አመሰግናለሁ ሰለሞን። እንግዲህ የአፍሪካ ወጣቶች እዚህ በአዲስ አበባ እየተካሄደ ለመጀመሪያ ጊዜ በኢትዮጵያ በአዲስ አበባ እየተካሄደ የሚገኘው ዝግጅት ዛሬም እንደቀጠለ ውሎ አሁን ደግሞ እዚህ በአዲስ አበባ ስካይላይት ሆቴል በአዳነች የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተገኙበት የራት ግብዣ ሲካሄድ ነበር። እንግዲህ እሳቸው በዚህ የራት ግብዣው ላይ የተለያዩ መልእክቶችን አንስተዋል። በተለይ ደግሞ አፍሪካና በተለይ የፓን አፍሪካኒዝም እንቅስቃሴና አዲስ አበባ የረጅም ጊዜ ግንኙነት ያላቸውና ሁለቱን ነገሮች ነጣጥሎ ማየት እንደማይቻል የአፍሪካ አንድነት ድርጅት የቀድሞ የአፍሪካ አንድነት ድርጅት የአሁኑም የአፍሪካ ህብረት እዚህ አዲስ አበባ ላይ መገኘቱ ሁለቱን ትስስሮች ለአፍሪካ ያላቸውን እንቅስቃሴ የሚያሳይ ነው። በተለይ ደግሞ አዲስ አበባም በርካታ ነገሮችን እንደ አፍሪካ መዲናነቷ በርካታ ስራዎችን እየሰራች መሆኗና ከሰሞኑም በተለያዩ ዝግጅቶች መሸለሟን አንስተዋል። በተለይ ከዚህ ከትምህርት ቤቶች ምገባ ጋር በተያያዘ እንዲሁም ቆሻሻን ወደ መልካም ነገር በመቀየር የተለያዩ ዝግጅቶች ስታደርግና በዚህም እውቅና ማግኘቷን አንስተዋል። እንግዲህ በአጠቃላይ የዛሬው ውሎ የእነዚህ የወጣቶቹ ጉባኤ ምን ይመስል ነበር የሚለውን እዚህ አንድ እንግዳ የተወሰነ መረጃ እንዲሰጡኝ እሳቸውን ይዤ ተመልሻለሁ። እንግዳዬ አቶ አክሊሉ ታደሰ ናቸው። ይህንን ዝግጅት የሚያስተባብረው ብሔራዊ ኮሚቴ ዋና ጸሐፊ ናቸው። ከእሳቸው ጋር አጭር ቆይታ አደርጋለሁ። አብራችሁን ቆዩ። አመሰግናለሁ አቶ አክሊሉ። በቅድሚያ እንደው የዛሬው አጠቃላይ የዚህ ጉባኤው ውሎ ምን ይመስል ነበር፣ ምን ያክል ስኬታማ ነው ማለት ይቻላል ከሚለውን ጀምር።
በጣም አድርጌ አመሰግናለሁ። እኔም ይሄ ጉባኤ አንተም ለመግለጽ እንደሞከርከው በአፍሪካ ታሪክ የመጀመሪያው የአፍሪካ ወጣቶች summit ነው የተጀመረው። ኢትዮጵያ ሁሌም አዳዲስ ነገሮችን ለአፍሪካ በመስጠት ቀዳሚ አገር መሆኗ ይታወቃል። አፍሪካውያን በባርነት በነበሩ ጊዜ እና ብዙ ችግር በነበረባቸው ወቅት የሚተሳሰሩ የአፍሪካን የሚያስተሳስር ተቋም በመመስረት ረገድ ትልቅ አስተዋጽኦ ነበራቸው። አፍሪካ ህብረት በዛ መንገድ ነው የተመሰረተው። የቀድሞ የኢትዮጵያ መሪ አፄ ኃይለሥላሴ የአፍሪካ ህብረት እንዲመሰረት ብዙ አስተዋጽኦ አድርገዋል። አሁን ደግሞ በክቡር ጠቅላይ ሚኒስትራችን ዘመን Integrated Africa the Bridge of አብይ አህመድ በሚል መሪ ቃል ነው ይሄ summit እየተካሄደ ያለው። Summit ብቻ ሳይሆን የመጀመሪያው የአፍሪካ ወጣቶች ዩኒየን የሚመሰረትበትም መድረክ ነው። ይሄ መድረክ ከተሳትፎና አንጻር ከአጠቃላይ ከስኬታማነቱ አንጻር በጣም ስኬታማ መድረክ ነው። 42 የአፍሪካ ሀገራት ወጣት መሪዎች ተገኝተዋል። በህይወት የሌሉ ለአፍሪካ ነጻነትና አንድነት ዋጋ የከፈሉ የእነ አፄ ኃይለሥላሴን ጨምሮ እነ ኳሜ ንክሩማ ቤተሰቦች ተገኝተው ከክቡር ጠቅላይ ሚኒስትሩ እጅ ሽልማት ለመውሰድ ተገኝተዋል። እንዲሁም በህይወት ያሉ ግን ደግሞ የቀድሞ የአፍሪካ መሪዎች experience ኣቸውን ለአዲሱ የአፍሪካ ትውልድ ተሞክሯቸውን ሊያጋሩ እነሱም ኢትዮጵያ አዲስ አበባ ከትመዋል። ዛሬ ሙሉ ቀን ውይይት ሲደረግ ነበረ። የዛሬ ውይይታችን በዋነኝነት ያጠነጠነው የፓን አፍሪካኒዝም በታሪክ ደረጃ እና ደግሞ አሁን ያለበት ሁኔታ እንዲሁም ከአዲሱ የወጣት ትውልድ ፓን አፍሪካኒዝምን በማጠናከር ረገድ ምን ይጠበቃል በሚለው ላይ ያጠነጠነ ነበር ብሎ መውሰድ ይቻላል። እንግዲህ አፍሪካውያን ኢትዮጵያን እንደ መሪ አድርገው ይወስዷታል። እንደ አዲስ ሀሳብ አመንጪ፣ አዲስ ነገር contribute የምታደርግ ለአህጉሩ አድርገው ይጠብቋታል። እኛም ታሪካችን እንደዛ ነው። ስለዚህ ከአፍሪካ ህብረት ምስረታ ጊዜ ብቻ ሳይሆን ያልተገዛች ከዛ በአፍሪካ ውስጥ የነበረውን የነጻነት ትግል በመምራት በማገዝ icon ተደርጋ የምትታይ ሀገር ነች። ከዛ በኋላ ደግሞ በውስጥ አቅም መልማት እንደሚቻል ደግሞ በታላቁ የህዳሴ ግድብና በተለያዩ መንገዶች አሳይተናል። በቅርብ ጊዜ ደግሞ በ No More ዘመቻ የማትደፈር የውስጥ ጣልቃ ገብነትን ዘግታ የምትሄድ ሀገር እንደሆነች አስመስክራለች። አሁን በቅርብ ዓመታት ደግሞ በክቡር ጠቅላይ ሚኒስትራችን initiative የፖለቲካ ነጻነት በኢኮኖሚ ነጻነት እስካልታገዘ ድረስ ምንም ማለት ነው የሚለውን ትርጉም ስንዴን በ1ና በ2 ዓመት ውስጥ ኤክስፖርት በማድረግ የሚያሳይ ትልቅ initiative ተጀምሯል። ከዚህ በላይ ደግሞ በመጪው ትውልድ በወጣቶች ላይ የተመሰረተ ሆኖ አፍሪካ የተሳሰረች፣ ተጽዕኖን የምትቋቋም፣ የበለጸገች መሆን ትችል ዘንድ የአፍሪካ ወጣቱ ትውልድ በእንደዚህ በአፍሪካዊነት ጉዳይ ላይ መነጋገር አለበት፣ vision ሊኖረው ይገባል፣ እቅድ ሊኖረው ይገባል የሚል አዲስ initiative ደግሞ Integrated Africa the Bridge of Prime Minister አብይ አህመድ በሚል መሪ ቃል የተጀመረው summit ደግሞ እሱን የሚያሳካ ሆኖ እየቀጠለ ያለ ነው። በጣም በጣም በሚገርም መንገድ ነው የሄደው። ይሄ ብቻ አይደለም። ከዚህ summit በፊት የ Green Legacy ስራችንን፣ የክቡር ጠቅላይ ሚኒስትሩ initiative የሆነውን የ Green Legacy ስራችንን በአፍሪካ ወንድሞቻችን አገራት ላይ ሄደን ወደ ሰባት የአፍሪካ ሀገራት ላይ ተጉዘን Plant African Fraternity የሚል መልእክት ያለው የ Green Legacy ን የማስፋት ስራም ተሰርቷል። እነኚህ ሁሉ ጉዳዮች ተደምረው በአፍሪካውያን ወጣቶች መካከል ትስስር የሚያጠናክር፣ ፓን አፍሪካኒዝምን እንደ አዲስ የሚያለመልም እና ኢትዮጵያውያን ደግሞ ሁሌም ለአፍሪካውያን ወንድሞቻችን አዳዲስ ነገር ይዘን የምንመጣውን ታሪክ የሚያስቀጥል ስራ ነው ብሎ መደምደም ይቻላል ማለት ነው።
አመሰግናለሁ። ካለኝ ጊዜ አንጻር አቶ አክሊሉ አመሰግናለሁ። መልካም ምሽት። እሺ፣ ክቡራትና ክቡራን ተመልካቾቻችን፣ ሰለሞን እንግዲህ ቀደም ሲል ለማንሳት እንደሞከርነው በአጠቃላይ የአፍሪካ ይሄ ጉባኤ በአጠቃላይ ምን አይነት ጉዳዮችን ሲዳስሱ ዋለ የሚለውን አቶ አክሊሉ ሰፋ አድርገው ነግረውናል። አጠቃላይ እዚህ ያለው መረጃና ከውሎውን የዳሰስንበት ከእንግዳ ጋር ያደረግነውን ቆይታ ይህን ይመስላል። አመሰግናለሁ። ወደ አንተ ልመለስ።
አመሰግናለሁ ተስፋዬ። ባልደረቦቼ ምስክር ስናፍቅና ተስፋዬ ጫኔ ላደረሳችሁን መረጃ እናመሰግናለን። የተወደዳችሁ፣ በጠቅላይ ሚኒስትር አብይ አህመድ ሀሳብ አመንጭነትና የመጪው የአፍሪካን ወጣቶች የመሪዎች ጉባኤን አስመልክተን እዚህ የአፍሪካ ህብረት ከሚገኘው የኢቢሲ ስቱዲዮ በቀጥታ ይተላለፍላችሁ የነበረው የምሽቱ ዘገባዎቻችንም እነኚህ ናቸው። እኔ ሰለሞን ኃይለ ኢየሱስ ነኝ። ስለተከታተላችሁ እናመሰግናለን። ወደ ዋናው ስቱዲዮ መራችኋለሁ። አንተነህ አመሰግናለሁ። መልካም ቆይታ ይሆንላችሁ።
በጣም አመሰግናለሁ ባልደረባዬ ሰለሞን ኃይለ ኢየሱስ፣ ምስክር ስናፍቅና ተስፋዬ ጫኔ ከአፍሪካ ህብረትና ከስካይላይት ሆቴል ላደረሳችሁን መረጃ መልካም ምሽት ይሁንላችሁ። ተመልሰናል። ከኢትዮጵያ ቴሌቪዥን ዜናችን እንደቀጠለ ነው። ወደ ቀሪ ዜናዎች እንመልሳለን። አዲስ አበባን ለነዋሪዎቿ ምቹና ተመራጭ ለማድረግ የቱሪዝም ማዕከል ለማድረግ በሚደረገው ጥረት የበኩላቸውን ድጋፍ እንደሚያደርጉ በአሜሪካ የሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ተናግረዋል። የአዲስ አበባ ከተማ ከንቲባ አዳነች አቤቤ በአሜሪካ ከሚኖሩ ኢትዮጵያውያንና ትውልደ ኢትዮጵያውያን ጋር ተወያይተዋል። ንጋት በቃናም ከአሜሪካ ዋሽንግተን ዲሲ ተጨማሪ አላት።
የአዲስ አበባ ከተማ ከንቲባ አዳነች አቤቤ ዋሽንግተን ዲሲ በሚገኘው የኢትዮጵያ ኤምባሲ በቢዝነስና ኢንቨስትመንት ላይ ከተሰማሩ የዲያስፖራ አባላት ጋር ውይይት አድርገዋል። ኢትዮጵያ በብዙ ፈተናዎች ውስጥ ድሎችን ስታስመዘግብ ዲያስፖራው አብሮ ነበር ብለዋል ከንቲባዋ።
እንግዲህ ሀገራችን በብዙ ጥረት እና በጋራ ትግል ዛሬ ላይ መድረስ ችላለች። ባደረግነው ትግል ውስጥ በጋራ አስተዋጽኦ አድርገን በጋራ ለውጥን እንዳስመዘገብን እናምናለን። በተገኘው ለውጥ ውስጥ ደግሞ ብዙ ድሎች ተገኝተዋል። በብዙ ድሎች ታጅበን ብቻ የመጣን ሳንሆን ደግሞ በፈተናዎች ውስጥ አልፈናል። በተገኘውም ስራ ውስጥ በተገኘውም ውጤት በፈተናውም እና በተጋድሎውም ውስጥ አብራችሁን ቆማችሁ ለዚህ ቀን መብቃት በመቻላችን እጅግ በጣም ደስተኞች ነን። ከሁሉ በላይ ከኢትዮጵያ ይወጣ ይሆናል፣ ኢትዮጵያን ግን ከልብ ማውጣት እንደማይቻል በእናንተ አይተናል።
ተሳታፊዎች ለኢንቨስትመንት ወደ አገር ቤት ሲገቡ ከቢሮክራሲ ጀምሮ የሚገጥማቸውን ተግዳሮቶች ለማቅለል መረጃን በወቅቱ በማቅረብ ደንብና ስርዓትን በመዘርጋት አመቺ ኢንቨስትመንት ሁኔታዎች እንዲፈጠሩ ጠይቀዋል።
ስልጠናዎች ካሉ free service መስጠት የሚችሉ መንግስት ሰራተኞችን፣ ለምሳሌ መሬት ላይ፣ ግንባታ ፍቃድ ላይ የመሳሰሉት ላይ የሚሰሩትን ሰራተኞች ሊያሰልጥኑ የሚችሉ ሰዎችን አምጡልን። የሌሎች ሀገሮችን experience share ሀገራት እንዴት ዜጎች እንዳሳደጉ፣ እንደለወጡ፣ እስከዛ ድረስ ምን መጨከን እንዴት እንዳለብን፣ ስነ ምግባር፣ ምን አይነት ethics መላበስ እንዳለበት ሰራተኛው የሚያሰለጥኑ፣ የሚነግሩ፣ inspire የሚያደርጉ የተለያዩ አሰልጣኞች እየዞሩ በተለያየ ሀገር ላይ የሚሰሩ እናያለን። እናንተ ከኛ የተሻለ ታውቃላችሁ፣ ላኩልን። እንደዛ እያደረግን እያሻሻልን እየለወጥን እንሄዳለን። ያው የኛው ሳይሾም ያልበላ ተረት ውጤቶች ስለሆኑ wash መደረግ አለበት። ይሄ በደንብ ሰው መቀየር መቻል አለበት። ቦታውን ለማገልገል እንጂ ለመገልገል እንዳልተቀመጠበት ሰው ሊያውቅ ይገባል። በአንድ ጊዜ ሳይሆን ተከታታይ ስራዎች እንሰራለን። ቴክኖሎጂዎች ለመጠቀም ጥረት እያደረግን ነው። በእርግጠኝነት የምነግራቸው ኢትዮጵያ ትለወጣለች።
የአዲስ አበባ ከተማ ከንቲባ ጽሕፈት ቤት ድሃ ተኮር ፖሊሲ በመቅረጽ ለሚያደርገው እንቅስቃሴ ያላቸውን አድናቆትም ገልጸዋል።
በዚህ በትምህርት ቤቱ ተማሪ በሚያበሉበት ጉዳይ የተናገሩት ነገር በጣም touch አድርጎኛል። ምክንያቱም እኔም ራሴ የሁለት ሴት ልጆች እናት ነኝና የእኔ ልጆች ቢሆኑ ብዬ ነው እና ማስበው፣ እያንዳንዳችን እዚህ አሜሪካ የምንኖር ልጆች ለስታርባክስ ለምን የምናጠፋውን ብር ሰብሰብ አድርገን በአንድ ተማሪ በሁለት ተማሪ ላይ invest ብናደርገው እንደ ሀገር ትልቅ ለውጥ እናመጣለን ብዬ አስባለሁ።
ሀገራችሁን ግቡ፣ invest አድርጉ፣ ሀገራችሁ እናንተን ትፈልጋለች የሚለው ከሳቸው ቃላት ሲወጣ ያለሽን ለውጥ በዚችው ደቂቃ ውስጥ ለምን ሀገሬን ሄጄ እንደዚህ አላደርግም ነው የምትይው።
ትልልቅ ፕሮጀክቶችን accomplish የማድረግ፣ የመፈጸም፣ አስጀምሮ የማስፈጸም አዲስ ያልታየ ነገር ነው ለኢትዮጵያችን እና ትልቅ ምሳሌ ነው። ለዚህ ደግሞ ፕሮጀክት አፈጻጸም ብቻ ሳይሆን የቴክኖሎጂ ሽግግርም ይሁን ገንዘብም ማለት foreign currency የማስገኘት፣ እዛም ደግሞ invest አድርጎ የስራ እድል ከመፍጠር አንጻር የምችለውን ከጓደኞቼ ጋር ለማድረግ በጣም ዝግጁ ነኝ። ለዛም ተዘጋጅቻለሁኝ። እሱንም ለማድረግ ደግሞ ድርጅት ከፍተን እየተንቀሳቀስን ነው።
ከመሰንበቻው በብራዚል ሪዮ ደ ጄኔሮ በተካሄደው ዓለም አቀፍ ስነ ምግብ ስምምነት ጉባኤ ላይ በተማሪዎች ምገባ እንዲሁም በአርጀንቲና ቦነስ አይረስ የከተማ ቆሻሻን መልሶ የመጠቀም አሰራርን በመዘርጋት አዲስ አበባ አሸናፊ በመሆን ዓለም አቀፍ እውቅና ማግኘቷ ይታወቃል። ንጋት በቃና፣ ዋሽንግተን ዲሲ።
ቀደም ሲል ጠቆም ያደረግናችሁ ድንቅ ወዳሰኘን ዜና ነው የምናመራው። በሚቺጋን ኦንላይን ባገኘው የሎተሪ ዕጣ የሞከረው ግለሰብ የ25,000 ዶላር ተሸላሚ ሆኗል። ግለሰቡ እንደ ቀልድ ነው የሞከረው። በወጣለት ዕጣም በሕይወት እስካለ ድረስ ከሕይወቱ ፍጻሜ በየዓመቱ 25,000 ዶላር ተሸላሚ የሚያደርገውን እድል ባለቤት ሆኗል። ሩት ወርቁ እንደሚከተለው አሰናድተዋለች።
የሚቺጋኑ እድለኛ እንደ ቀልድ ኦንላይን ባገኘው የእጣ ማሽን ባወጣው እጣ የ25,000 ዶላር ተሸላሚ ሆኗል። ኢሰን ማቸር የተባለው ባለ እድል ከቅርብ ጊዜያት ወዲህ በጣም እድለኛ ሆኛለሁ፣ ሕይወቴንም በእድል እየመራው ነው ሲል እጣው ከወጣለት በኋላ ገልጿል። ባለ እድሉ ኢሰን ማቸር ባለ እድል ያደረገኝን ትኬት ስገዛ ዝም ብዬ እንደ ቀልድ ቁጥሮችን እየነካው እጣ ለሚያወጣው ማሽን እየሰጠሁት ነበር ይላል። እንደ ቀልድ የነካኋቸው ቁጥሮች ግን ባለ እድል አድርገውኛል ሲልም ደስታውን ይገልጻል። ሁሌም ሎተሪ ስቆርጥ ወይንም ከቁጥር ጋር የተገናኘ እድል ስሞክር ተመሳሳይ ቁጥሮችን ነው የምጠቀመው የሚለው እድለኛ ሎተሪው እንደደረሰኝ ሳውቅ ማመን አቅቶኝ ደጋግሜ ሳጣራም ነበር ይላል።
13, 20, 21.
ታዲያ ኢሰን ማቸርን ባለ እድል ያደረገው የእጣ ቁጥር አንድ ጊዜ ብቻ የሚሰጥ የሽልማት ባለቤት ሳይሆን በሕይወት እስካለ ድረስ በየዓመቱ 25,000 ዶላር ተሸላሚ ነው ያደረገው። ባለ እድሉ ግለሰብም በሚሰጠኝ የገንዘብ ሽልማት ወጪዎቼን ለመሸፈንና ጉዞ እያደረግኩ ለመዝናናት አቅጃለሁ ይላል። መታደል ማለት እንደዚህ ነው የሚያስብለው እድለኛ ቁጭ ብሎ የሚጦርበትን የገንዘብ መጠን ሳያስበው እጁ አስገብቷል።
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
የውጭ።